በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ።
ሄሉን በአዲስ ህይወት ነው የምንጠብቃት። ሄሉ አዲስ ህይወት ነው እየጀመረች ያለችውና ይሄን ነገር ለቤተሰቦቻችን
ከኪሎዬ በጣም ብዙ ኪሎ ቀንሼ ይሄ ፊቴ እኔን እስከማይመስል ድረስ እንደዚህ አይነት ነገር ውስጥ ደርሼ ነበር። ያንን የሚያመጣው ምንድን መሰለኝ፣ ተስፋ ትቆርጣለህ አንዳንዴ። በቃ እንዴ ለምንድን ነው እኔ ይሄን ያህል የምሰቃየው? በቃ ሁሉም ነገር ይቀር ምናምን ብለህ ተስፋ ስትቆርጥ እንደዚህ አይነት ነገር ውስጥ።
ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። እስኪ ሰላም በያቸው።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ ደግሞ ለየት ባለ አየር ነው የመጣነው አይደል? ቦታውም አዲስ ነው።
ግን አሁን ይሄ ቦታ ቤተሰብ የት ነው ብላችሁ ታስባላችሁ? አብዛኛው ጊዜ እኛ ቪዲዮ ስንሰራ ይታወቃል ቪዲዮ የምንሰራበትና ትንሽ
ይሄን ቦታም በደንብ ያውቁታል ብዬ ገምታለሁ።
እስኪ ይሄ ቦታ እስኪ የት ነው? ይሄን ቪዲዮ እያያችሁ የት ነው ያሉት እኚህ ልጆች ብላችሁ ራሱ ትንሽ እስኪ ገምቱ። Comment ላይም ጻፍ ጻፍ አድርጉልን። ያለ ነው
በአየር እናስገምታቸው መጀመሪያ አየሩን አይተው ይገምቱ አይሻልም?
እና ያለነው የት ነው? የፍቅር ሀገር ወደ ሆነችው ወደ ቡታጅራ ነው የመጣ ነው። ቡታጅራ ከመጣን ትንሽ ቆይተን ነበር። በተለያዩ የስራ ምክንያቶች ምናምን ቶሎ ቶሎ መምጣት አልቻልንም። ዛሬ ያለነው ቡታጅራ ነው። እስኪ ለምንድን ነው የመጣ ነው ምንድን ነው የሚለውን ሊያ እስኪ ትነግራችኋለች።
እና ቤተሰቦቻችን ያው ዛሬ ቡታጅራ የመጣንበት ምክንያት በጣም ትልቅ ነገር ይዘን ነው አይደለ? በጣም በትልቅ ምክንያት ነው። ያው ዘግይተናል፣ በጣም በጣም ዘግይተናል። ያው ግን ዞሮ ዞሮ ብዘገይም አልቀረሁም ነው ምናምን የሚባል ነገር አለና ብንዘገይም አንቀርም ብለን የመጣ ነው። ያው ቡታጅራን በጣም ናፍቃን ነበር። ግን ከቡታጅራን በተጨማሪ ደግሞ ቤተሰቦቻችን በጣም ናፍቀውን ነበር እና ቡታጅራ ደግሞ ስንመጣ ትልቁ ምክንያታችን የሆነው ከቤተሰቦቻችን መናፈቅ፣ ያው ከእነ ቤዲ እነ ቃል ብዙ ቤተሰብ አለ እዚህ ናቸው እና ያሉት። ከነሱ በተጨማሪ ያው ሄለንን ለማግኘት ያው አላገኘናትም፣ ምንም አላወራናትም ነበረና ያው ከጎንሽ ነን፣ አይዞሽ በርቺ ለማለት እነሱን ለማግኘት እና ቃልና ሄለንን ደግሞ ዛሬ በትልቅ ነገር surprise እናደርጋቸዋለን አይደል?
አዎ ቤተሰብ እንደሚታወቀው ሄሉ ከ class ጨርሳ ማለትም ፈተና ጨርሳ አሁን ደግሞ በአዲስ ነገር በአዲስ ስራ ነው የመጣችው። እንደምታውቁት ያ ሁሉ ነገር አልፎ ደግሞ አሁን ደስተኛ ሆና በራሷ ደግሞ ነገሮችን እያደረገች ነው ያለችው። ዩቲዩብ ከፍታ አሪፍ እየሰራች ነው። Almost ወደ 50 ሺህ ልትገባ ነው እና ህሉን ያው አብዛኛውን ጊዜ በሚዲያ ነው የምናውቃት፣ ግን መተን ደግሞ እንኳን ደስ አለሽ፣ እንኳን በአዲስ ምዕራፍ በአዲስ ህይወት እንኳን ወደዚህ መጣሽ ብለን እንዲሁም ሊያም እኔም ተመካክረን ደግሞ ቃልና ህሉን surprise ልናረጋት በዋናነት ደግሞ ህሉን ልንተዋወቃት ነው ቡታጅራ ድረስ ከአዲስ አበባ የመጣ ነው ቤተሰቦቻችን። እና ምንድነው ስጦታው የሚለውን እነሱ ሲመጡ የምታዩት ይሆናል። እስኪ አሁን የህሉ አሁን ቪዲዮ ዩቲዩብ ከከፈተች በኋላ ያለው ነገር ምናምን እስኪ ምን ይመስላል?
አይ እኔ በጣም ደስ ብሎኛል። ምክንያቱም ሴት ልጅ ብዙ ጊዜ ካየህ በትንሽ ነገር ህይወት ውስጥ በሚገጥመን በትንሽ መሰናክል ውስጥ ወድቆ የሚቀረው ይበዛል እና ያን ነገር ተቋቁማ አልፋ እዚህ ደረጃ በመድረሷ በጣም ነው ደስ ያለኝ። አንደኛ እሷ ብትጎዳ አልተጎዳችም ማለት አይደለም፣ ግን ብትሰበር የሆነ ነገር እንትን ብትል ኖሮ አንደኛ ተፈታኝ ናት፣ ከትምህርቷም ከብዙ ነገር ነበር የምትስተጓጎለው እና ያን ሁሉ ነገር ተቋቁማ እዚህ በመድረሷ በጣም ደስ ብሎኛል። ሄሉ ከዚህ በላይ በጣም በትልቅ ነገር እንጠብቅሻለን እና ከዛ በተጨማሪ ደግሞ አማቿ ነኝ የምሆነው፣ አማቿ ነው የምሆነው አይደለ ቃል? ያው አማቼ ደግሞ እንዴት ነው ፍቅራችሁ እየዳበረ ነው ወይ? ምን ላይ ደረሰ?
የሚለውንም በዛው ጠየቅ እናደርጋለን። ያው አስጀምረን አይደለም የቆምነው።
ትክክል። እና ቤተሰብ ዛሬ አሪፍ ቪዲዮ ደስ የሚል ቆይታ ነው የሚኖረን። ግን ትንሽ አረፈዱ ምንድን ነው?
አዎ ደውለንላቸዋል ለሁለቱም፣ ያው ለየግል ነው የደወልንላቸው። መጣን ካሉ ትንሽ ቆዩ፣ እንደውልላቸው እንዴ?
እስኪ በቃ አይ ትንሽ እንጠብቃቸውና ቤተሰብ ያለውን ነገር የምናሳያችሁ ይሆናል። ለዚህ ቤት አዲስ የሆናችሁ subscribe ማድረግ እንዳይረሳ፣ ቤተሰብ ሁኑ እና ቤተሰብ ትንሽ እንጠብቃቸውና ያለውን ነገር አብረን የምናየው ይሆናል።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን።
እና ቃል መጥታለች።
መከራ ሲፈራረቁብን በተራ በተራ። ደቂቃ አልፎ ሰዓት ሲተኩ።
ኧረ አላስቆየሽንም። መንገድ እንዴት ነበር?
አንቺ እንኳ በሰዓትሽ መጥተሻል።
እኮ እና መንገድ እንዴት ነበር?
መንገድ አሪፍ ነው፣ ምንም አይልም።
እንኳን ደህና መጣችሁ ወደ ሀገራችን።
እንኳን ደህና ቆየሽን።
ደህና ናችሁ?
ሰላም ነሽ? ሄሉ አረፈደሽ ግን
ሄሉ ትተዋወቃላችሁ እንዴ ከሄሉ ጋር?
አይ አይ ደውለንላታል፣ ትመጣለች። አንቺ
ብዙ ያመለጠኝ ነገር አለ ማለት ነው።
ስልክ ነው የደወልን፣ ለአንቺም ለብቻሽ ለእሷም በራሷ በየግል ስልክ ነው የደወልነው። ያው በዚህም surprise እናደርጋቸው ብለናል።
በቃ ብዙ ያመለጠኝ ነገር አለ ማለት ነው። ከሄሉ ጋር ደግሞ ማን ያስተዋወቃችሁ እናንተ ሰዎች ግን?
እሱ ነው።
ብዙ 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 ነገር አለ ማለት ነው።
እና ሄሉ ትቀጣለች፣ አርፍዳለች። ሄሉን እንቀጣ
እኔ ጎበዝ ነኝ።
አንቺ ትሸለሚያለሽ።
ትሻያለሽ ነው፣ ጎበዝ ነሽ አይደለም። እየጠበቅናቸው ነበረ። እኛ እንኳ ከአዲስ አበባ ስንቀድማቸው እነሱ ከቡታጅራ ያረፍዳሉ እንዴ።
ያው ሄሉ መጣች፣ ሄሉ መጣች፣ አርፋጅ አርፋጅ።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ።
እንዴት ናችሁ?
እኔ ነበርኩ ላስተዋውቃችሁ የሚገባው፣ ግን ቀድማችሁ ተዋውቃችሁ በቃ አስደመማችሁ። Okay ነው እንዴ? አይ ደወልንላት ምናምን ሲሉኝ እኮ የተዋወቃችሁ መስሎኝ ነበር።
አይ አይደለም፣ ማለት ደውለው አውርተውኝ ነበር። ማለት ሚዲያ ላይ አውቃቸዋለሁ፣ በቪዲዮ ነው አውቃቸው፣ ግን በአካል አላውቃቸውም። እና እስቲ አንዴ ቡታጅራ መጥተናል እንግዳ አትቀበልም ሲሉኝ እኔ ደግሞ ያው እንደምታውቂው
እንግዳ ተቀባይ ናት።
እና ለዛ ነው
በዚህ አጋጣሚ ግን ሄሉዬ አንድ መናገር የምፈልገው ነገር ቢኖር እንዳለችው ነው እና ስንደውልላት አንዳንዴ ያው ትንሽ ጊዜም ሚዲያ ላይ ሰው እንትን ሲል ረጅም ጊዜም ሲቆይ የባህሪ መለዋወጦች አሉና ሄሉ ማናችሁ ምንድን ነው ምናምን አላለችም እና እንግዳ አትቀበይም ስንላት ያው ቤተሰቦቻችን ምስክር ናቸው። እኛም እንደናንተ ዩቲዩብ ላይ ነው የምናውቃት፣ ግን እንዲህ አክብራን ስንጠራት ደግሞ መምጣቷ እናመሰግናለን።
ኧረ እውነት አይገባም፣ አይገባም፣ እውነት አይገባም።
እግዚአብሔር ያክብርልን።
እናንተ ራሱ እዚህ መጥታችሁ እኔን ስላገኛችሁኝ ክበሩ። አመሰግናለሁ።
እውነት እኛ እዚህ ለመምጣት ነገሮች ስላልተመቻቹልን ነው። ስራም አለ፣ የተለያዩ ነገሮች አሉ። ያው ሊያም እንደምታውቂው ልብሶች ምናምን እንትን ስትል ጊዜ በጣም ነው እንትን የሚላትና እኛም ዩቲዩብ እንዲያውም ከሰራን almost ሳምንት ሊያልፈን ነው። በጣም busy ሆነን ነበርና አንቺም እንደዛ ያለፉት ያሳለፍሻቸው ጊዜያት እንደዛ situation ውስጥ ስትሆኚ መተን ብናጽናናሽ አይዞሽ ብንልሽ ደስ ይለን ነበር። ግን አንዳንዴ ያው አይሞላም ነገሮች። ግን እግዚአብሔር ደግሞ ያን ሁሉ ነገር አሳልፎ ደግሞ እንዲህ ደስ ብሎሽ ስቀሽ plus ደግሞ ፈተና ተፈትነሽ ደግሞ አዲስ ደግሞ ሌላ ተስፋ ደግሞ ይዘሽ ስትመጪ እውነት ቤተሰቦቻችን ታውቃላችሁ፣ comment ላይም አነባለሁ ያለውና የእነዚያ ቤተሰቦች ደስታ Plus ደግሞ የኛ ሲጨመር በጣም ነው ደስ የሚለውና እግዚአብሔር ለዚህ ስላበቃሽ፣ ድጋሚ በቃ መሳቅ ስለቻልሽ ይሄ ለሌሎቹ ትምህርት ነው ብዬ አስባለሁና እንዲህ አይነት ሁኔታ ውስጥ ሰዎች ሲሆኑ በቃ የሆነ ነገሮች ያበቃለት አድርገው የሚያስቡባቸው ሁኔታዎች አሉ፣ ራሳቸውን የሚጎዱ አሉና ግን ቢያንስ በቃ ህይወት እንዲህ አይነት ነገሮች የህይወት አንዱ አካል ነው። ህይወት ግን እንደምትቀጥል ማሳየቱ ትልቅ ነገር ነው ብዬ አስባለሁ። አልተጎዳሽም ማለት አይደለም፣ አላዘንሽም ማለት አይደለም። ብዙ ያለቀስሽባቸው፣ ብዙ የተከፋሽባቸው፣ በቃ ህይወት ያስጠላሽም ጊዜ እነዛን አሳልፈሽ ነው እዚህ የደረስሽውና ህመሙ still አሁንም አለ ብዬ አስባለሁ። ግን ቢሆንም ሁሌም ወደፊት ደግሞ ተስፋ ይኖራልና ሰው እዚች ምድር ላይ እስካለ ወደፊት የሚያስቀጥለው ተስፋ የሚሰጡ ነገሮች ስላሉ ያንን ደግሞ ለሌሎችም ማሳየት ስለቻልሽ፣ አሁን ደግሞ ዩቲዩብ ከፍተሽ በዩቲዩብ መተሽ ደግሞ almost አሁን 50 ሺህ ልትገብ። በዚህ አጋጣሚ ቤተሰብ ይሄ ቪዲዮ post ሲደረግ ሄሉን 50K አስገቧት። ከዛ ቀጣይ 50K ነው የምናከብረው። ይሄን እንዳይረሳና አንድ ደግሞ ዩቲዩብ ከፍተሽ ደግሞ ያለሽን ነገር ለማሳየት፣ አቅምሽን፣ ቤተሰቦችሽን ለማስደሰት ደግሞ በዛ መንገድ መምጣትሽ ደግሞ እሱ ደግሞ ትልቅ ነገር ነውና ከዚህ በኋላም ደግሞ ብዙ ነገሮች ይኖራሉ። ያ በመሆኑ ደግሞ እኛ እጅግ ደስ ብሎናል እና በዛ ጊዜ እንኳን ባንመጣ ከመቅረት ማርፈድ ይሻላል። ስለዚህ ከምንቀር አርፍደንም ቢሆን መተናል። ሄሉዬ እንኳን ለዚህ አበቃሽ፣ እንኳን ደስ አለሽ ለማለት ነው። ሊያይ
ግን ሳጽናናት ነበር እኔ ሊያንም ወክዬ ያው ጓደኛዬም እንደመሆኗ መጠን በጣም በቃ ያንቺንም ተወጥቼልሻለሁ by the way።
የሴት ህመሙ የሚገባው ለሴት ነው ከወንድ በበለጠ። ያው ሴት ለሴት ያው በጣም ስሜት ለመረዳዳት ቅርብ ነን።
ያው የምትይው
የሴት ህመሟ ለሴት አይከብድምና ለመረዳት ያው ያን አልፈሽ ደግሞ ዛሬ እዚህ ስለሆንሽ በጣም ደስ ብሎናል። ወደፊት ደግሞ ከዚህ የበለጠ የተሻለ ነገር የራስሽን ስራ ሰርተሽ ከዚህም ከ50 ሺህም የበለጠ ብዙ ቤተሰብ ኖሮሽ በበለጠው እንደምናይሽ በጣም እርግጠኛ ነን። ጀግና ነሽ፣ ጎበዝ ነሽ። በእውነት ሳላደንቅሽ አላልፍም። ብዙ ሰዎች በትንሽ እንቅፋት ነው ቤት ላይ ተደብቀው የሚያሳልፉት እና አንቺ ደግሞ ያን ነገር ከቤተሰብ ጋር አውርተሽም ታግለሽም ያን ነገር አሳልፈሽ እዚህ ደረጃ በመቆምሽ፣ እዚህ ቦታ ላይ በማግኘቴ በጣም ደስ ብሎኛል። ጥንካሬም ትሆኝናለሽ ብለን የመጣ ነው እና በዚሁ አጋጣሚ በጣም በጣም አከብርሻለሁ፣ በጣም አደንቅሻለሁ። ቤተሰብም ደግሞ ይሄንን እንትን የእነሱም ሀሳብ እንደሆነ ባለሙሉ እርግጠኛ ባለሙሉ ተስፋ ነኝ። ያው በጣም ደስ ብሎኛል ስላገኘሁሽ።
እኔም ስለተዋወቅኳችሁ ደስ ብሎኛል። እውነት በጣም ደስ ብሎኛል ስለተዋወቅኳችሁ። እንኳን ደህና መጣችሁ ብያለሁ። ደስ ብሎኛል። አመሰግናለሁ። ስለ ሁሉም ነገራችሁ አመሰግናለሁ። ስለ መልካም አስተሳሰባችሁ አመሰግናለሁ።
እኛም እናመሰግናለን ነው። ይሄ ቅድም ብያለሁ። አክብረሽን መምጣትሽ ራሱ በቃ በጣም ትልቅ ነገር ነውና ማናችሁ ምናምን የሚለው ነገር መተን ነው እንትን ያልሽውና thank you ቃልዬም።
ለእኔ አይገባም። ቤተሰብ።
ቃልዬንም እኮ አሁን ወደ አዲስ ጎጆ እየተንደረደሩ አይደል? እነሱንም በአዲስ በትልቅ ነገር ነው የምንጠብቃቸው ወደፊት አይደል?
እና ያም እንዳለ ሆኖ እኛም ጨዋታችንን እንቀጥላለን። ግን እኛም በደረቁ አልመጣንም። ቢያንስ ለዚህ ደስታ ይሆን ዘንድ ደግሞ በተለይ ለህሉ ቅድም እንዳልኩት ቢያንስ አለ አይደል በቃ ሰው ሲመጣ ባዶ እጁን አይመጣም። ቢያንስ የሆነች ነገር ይዘን መተናል ለቃልዬና ለሄሉ። እሱን ደግሞ ስጦታ እንስጣችሁና ከዛን እንጫወታለን ማለት ነው። ሄሉ ነው ሊያ ምን እንደምትሰራ ይታወቃል። ያው ሰው ያለው ነውና ሄሉ ደግሞ ሁሌም ቀሚስ ነው የምታረገው፣ ሽፎን ለባሽ ናት እና ይሄን ደግሞ ስታረግ ያምርባታል ብዬ አስባለሁ። አይደል?
ለአዲስ ህይወት መሸጋገሪያም ይሆናል ለሁለታቸው አይደል?
ምንም ማውራት አይቻልም፣ ማውራት አይቻልም።
እሺ፣ አመሰግናለሁ።
ይሄ ደግሞ ለቃልዬ ነው።
Thank you።
እስኪ ለብሳችሁት ኑና ደግሞ እናወራለን አይደል?
እናወራለን።
ቀይራችሁ ነው።
ይሄን ነገር እንልበስ ወይስ እንቀመጥ?
አይ እኔ ይዤው ልሄድ ነው በዛው።
በዛው ጭራሽ በዛው አላለች።
አይ ቀይራችሁ ኑና ያው ቤተሰብም እንዴት
ሳለብሰው አውቀዋለሁ፣ ስራዋን ከዚህ በፊት አውቀዋለሁ እኔ ገባሽ። ስለዚህ አሪፍ እንደሚሆን እርግጠኛ ነኝ። ለዛ ይዘነው እንሂድ ባንለከውም። አዎ።
አይ ቤተሰብ ማየት አለባቸው ለብሰው።
ለብሳችሁት።
እሺ በቃ ነይ።
ይልበሱትና ቤተሰብ ደግሞ እናንተም አሪፍ ነው አይደለም የሚለውን ነገር እናንተም ታዩታላችሁ። አብራችሁን ቆዩ።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ።
እና ያው ቤተሰብ
መተው ደግሞ እስከ እኔ ለብሰው መተው እስከማያቸው በጣም ጓጉቻለሁ። ምክንያቱም እስኪ የሆነ ማንም ሁሉም ሴት የሚፈልገው ነዋ የሆነ ቀሚስ መልበስ ምናምን ሁሌና ዛሬ ደግሞ በሽፎን፣ ያው እኔም ዛሬ በሽፎን ነው ያለሁት፣ እነሱም ሽፎን ለብሰው መጥተው አማረባቸው አላማረባቸው የሚለውን ነገር ለማየት በጣም ነው የጓጓሁት።
እና ቤተሰብ በዚህ አጋጣሚ ለአዲስ ዓመትም አሸንዳም እየደረሰ ነው፣ ለመስቀልም እኚህ ሽፎኖችን ምን አበሻ ቀሚሶችን ማዘዝ ከፈለጋችሁ ሊያ እንዲህ እምር አድርጋ እንደምሰራላችሁ ጥርጥር የለኝም።
መደወል ብቻ ነው የሚጠበቅባቸው።
በቃ መጡ መሰለኝ።
የን መከራ ሲፈራረቁብን በተራ በተራ እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን፣ ያ ሁሉ አለፈና መከራና ስቃይ ካደረ አይቆጭ ምነው ባሮጌ።
በጣም ነው የሚያምረው።
እውነት ወደነዋል።
ወዳችሁታል?
እኮ በቃ ከዚህ በኋላ ሽፎን ብቻ ለባሽ ቤተሰቦቼ ራሱ እያሉኝ ነበር። ከዚህ በኋላ ሄለን አሉኝ። የሆነ ስጦታ ሲሰጠኝ አዩ ቀሚስ ነበር የለበስኩትና ከዚህ በኋላ ሄለን ሱሪ የሚባል እንዳለብሽ ብለው ነበርና እኔም ያው ላለመልበስ ሞክራለሁ በቻልኩት ሁሉ እንዲህ ሽፎን ሰብሰብ ሰብሰብ ላድርግና ብዙ ሽፎን ሲኖረኝ በቃ ሱሪ አለብስ።
እኮ ታዲያ አልካድኩም ማለት የስራዋ ውጤትም እንዳው ካወራሁት በላይ ነው ያገኘሽዋ።
የለበሰችውን ነበር ያየሁት። ከዚህ በፊት ለብዙ ሰው የሰራችውን አይቼ ነበረ። ለብዙ ዩቲዩበሮችም ምናምን ሰርታ አይቻለሁ እና አሁን ደግሞ ራሴ ላይ ነው ያየሁት እና ራሴ ላይ ደግሞ ያው ሰው መቼም ራሱን ማስበለጥ ይችላልና እና እውነት በጣም ነው የወደድኩት።
እስኪ አረፍ በሉ ደግሞ።
እሺ አረፍ በሉልን።
እውነቴን ነው፣ ደስ ብሎኛል። በቃ ደስ ደስ ነው ያለኝ። እውነት በጣም ደስ ያለኝ።
ቃልዬ አንቺም ደስ ብሎሻል?
አዎ፣ ከአቅሜ በላይ እኮ ነው ደስታው። ሁለት ሆነብኝ ታውቃለህ። ሊያን ማግኘቴ በዛ ላይ ቀሚሱ በጣም ነው ደስ ያለኝ። እውነት።
ለእኛ ደግሞ እጥፍ ድርብ ነው ደስታው። አንደኛ ከሄሉ ጋር መተዋወቃችን፣ ሄሉን ማግኘታችን፣ እንዲህ ደግሞ ስቃ ማግኘታችን ደግሞ ለእኛ በጣም ደስ ይለናል። ሌላው ደግሞ ያው እንዲህ የተሰራላቸው ልብስ እንዲህ ማማሩ ደግሞ ሊያ ደስ ይላል።
አዎ በጣም ደግሞ እኔ ይበልጥ ስለወደዱት ደግሞ በጣም ደስ ብሎኛል። ያው ብዙ ጊዜ ቤትህም ሰው ስጋብዝ ወይ የሆነ ነገር ስታደርግ የወዱት ይሆን ደስተኛ ይሆኑ ይሆን የሚለው ነገር ነው እና የሚያስጨንቀው። ስለወደዳችሁት በጣም ደስ ብሎኛል።
ወይ እኛም በጣም ነው የምናመሰግነው። እኔ እጅሽ ይባረክ። ይሄንን እንዲህ ቆንጆ አድርገው የሰሩ እጆች ይባረኩ። እንግዲህ በጣም ነው የማመሰግነው። በጣም ጎበዝ ነሽ፣ እውነት ጎበዝ ናት በጣም። እና ያው ብዙ እንደዚህ የሚያሰራ ሰው እንደምናመጣም አልጠራጠርም። እኔ አመጣለሁ ብዬ አስባለሁ እና በጣም ነው የሚያምረው።
እስኪ አሁን በዚህ ቪዲዮ ማለት ነው እስኪ አሁን የሄሉ ቤተሰቦች ለአዲስ ነን ለአንቺ ቤተሰቦች አይደል?
አመሰግናለሁ።
እስኪ ለአንቺ ቤተሰቦች ቢያንስ ይሄ ቪዲዮ ስንት like ይኖረው?
ኧረ like ኡ አይደለም፣ በቃ ከ like ኡ subscribe ኡ 50 መግባት አለበት። እኩል ነው 50 ማክበር ያለብን።
ቤተሰብ እየሰማችሁ ነው አይደል? ሄሉ 50K ልትገባ ስንት ነው የቀረሽ? 7000 ነው 6000?
ስንት ነው ይቀረኝ? እኔ እንጃ።
6000።
7000።
አዎ፣ እንደዛ።
7000 መሰለኝ።
እኛ ደግሞ ስንት ነው የቀረን? 30 29,000 ነው የቀረን እኛ።
Okay።
29,000 ነው የቀረን ገና እኛ 21,000 አልደረስንም። እና እሉ እንደ አፏ ካረገው 50K ከገባን ትልቅ record ነው የሰበርነው። ምክንያቱም አይታወቅም፣ ቤተሰቦቻችን ታምር ልታሳዩን ትችላላችሁ። እና ደግሞ በዚህ ቪዲዮ ደግሞ እስኪ record ስበሩ እ?
የሄሉ የለበሰችውን፣ ቃልዬ የለበሰችውን ሽፎን፣ ሊያ የለበሰችውን ሽፎን ደግሞ እስኪ አሰሩና ደግሞ በዚህም record ስበሩ። ሄለን በእናንተ ትኩራ። እስኪ አኩራት ሄሉዬ።
አኩሩኝ ቤተሰቦቼ አኩሩኝ። ያው ከኮራው ብዙ ነገር ስለሚኖረኝ፣ ካሸነፍኩኝ ብዙ ነገር ስለሚኖረኝ እንዳሸነፍ እርዱኝ እርዱኝ ብያለሁ ቤተሰቦች።
እኛም ትልቅ surprise ለእነሱም ለሄለንም ለቤተሰቦቻችንም ይዘን እንመጣለን።
ምንድን ነው በዚህ አጋጣሚ እንዲሁም አሪፍ አጋጣሚ መጣ ቤተሰቦቻችን። አሁን ሄሉ 50K ልገባ 7000 subscriber ነው የቀረሽ አይደል? 50K ሽን ስታከብሪ ለምሳሌ አዲስ አበባም ሊሆን ይችላል 50K ሽን የምታከብሪው፣ ቡታጅራም ሊሆን ይችላል። እና እኛ እዚህ ካለን 50K ሽን ስታከብሪ እኛ በጣም ልዩ surprise ይኖረናል። ነገር ግን እኛም በሌለንበት ግን 50K ው ከተከበረ የእኛ ልዩ surprise ኣችን እንዳለና እንደተጠበቀ ነው የሚሆነው ማለት ነው። አዲስ አበባ መጥተሽ በልዩ ሁኔታ 50K ሽን እናከብራለን።
ቤተሰቦች ለዚህ ስትሉ subscribe አታደርጉም? አሁን ቶሎ በሉ።
እውነት ቃል ቃል ነው።
ለዚህ ብላችሁ ቶሎ በሉና subscribe አድርጓቸው። ይሄ ቪዲዮ ደግሞ በደንብ መታየት አለበት። Like ኡ ሁሉ ነገሩ አሪፍ መሆን አለበት። ብዙ ነው ጠብቀው ከዚህ ለእኔ ደግሞ እንደዚህ አድርገው እንደዚህ አዝናንተው አስቀውኛል። እና ቤተሰቦች የገባችሁ subscribe አድርጉልኝ።
እና ቤተሰብ
በዚሁ አጋጣሚ አላቋርጥህና ሌላ ለቤተሰብ በዚሁ አጋጣሚ ይዤ የመጣሁት አሁን ለእኛ ብቻ የሆነ surprise አይደል? ለቤተሰቦቼ ደግሞ ቃል የለበሰችውን፣ ሄለን የለበሰችውን፣ ሊዲያ የለበሰችውን ብለው ከሁለቱ ሽፎን ለሚያዙ ሰዎች discount አለ።
ኦ ይሄ ደግሞ የተለየ
ለቤተሰቦቻችን ደግሞ
ግን እስከ አሸንዳ የሚቆይ ነው።
አዎ።
እስከ አሸንዳ ማለት አንድ ሳምንት።
እስከ አሸንዳ። አዎ፣ አንድ
16 ማለት ነው።
እስከ 16 የሚቆይ።
እና ሌሎችም አሉ። ቢያንስ ከነዚህ ጋር ተመሳሳይነት ያላቸው ልብሶች ሲሆኑ ለቤተሰቦቻችንም ልዩ የበዓል ቅናሽ፣ ያ ማለት እስከ 40% የሚሆን ቅናሽ ነው በ percent አይደል? እና እንደዛ ነው።
ስለዚህ ቤተሰቦች ማለት ነው አሸንዳ እስኪደርስ አንድ ሳምንት አለ። ቅናሹን ተጠቀሙበት ብያለሁ። እንግዲህ
ጋብዘናል።
ጋብዘናቸዋል። እና እሉ ምን አዲስ ነገር አለ? ወደፊትስ ምን ያሰብሽው ነገር አለ? እስኪ ደግሞ ይህን ቤተሰቦቻችን ያው ብዙ የሚጠብቁት ነገር አለ እና ከአንቺ በጣም ብዙ የሚማሩት ነገር አለ እና ምንድን ነው እስኪ አዲስ ነገር ያለ ነገር ወደፊት?
እሺ፣ ያው እንግዲህ ሰው በህይወቱ ውስጥ ብዙ ፈተና ይገጥመዋል። ማለት አንዳንዴ ማታወራቸው ይሄ ግልጽ አድርገህ ማታወራቸው ውስጥህ ላይ የሚኖሩ ብቻ ብዙ ነገር ይገጥመዋል ህይወትህ ላይ። እና እኔ ደግሞ ፈጣሪ ማለት አንዳንዴ እንትን ትላለህ እኮ፣ መቼም ከዚህ ካለሁበት ውስጥ አልወጣም ምናምን ትላለህ። ራስህን ምናምን አሳምነው ሁሉም ነገር ይቅርብኝ በቃ አልውጣ እንደዚህ በቃ ልኑር ምናምን ትላለህ አንዳንዴ። እና አንድ ከዛ ደግሞ ነግቶ ጠንካራ ስትሆን ነግቶ ደግሞ ሲነጋ ሀሳብህን ትቀይራለህ። ኧረ እኔ እንደዚህ መሆን የለብኝም፣ መጠንከር አለብኝ፣ መበርታት አለብኝ። እኔ እኮ ሴት ነኝ። ሴት ስትሆን ደግሞ አንዴ ሞራል ከመጣ አሪፍ ነው የሚሆነው። በቃ በአንዴ ልውጥ ነው የምትሆነው፣ ሌላ ሰው ነው የምትሆነው ምናምን። እና እንግዲህ የነበሩት ነገሮች እንዳለ ሆነው አሁን ሁሉም ነገር አልፏል፣ እግዚአብሔር ይመስገን። ዛሬ ላይ ደርሻለሁ። ዛሬ ላይ ከቤተሰቦቼ ጋር አሪፍ ቦታ ደርሻለሁ ብዬ አስባለሁ። እና ያው ከዚህ በኋላ ማስበው ነገር ብዙ ያው ተማሪም እንደመሆኔ መጠን ውጤት እየጠበቅኩ ነው ያለሁት። ውጤቴ እስኪመጣ ድረስ ግን ከቤተሰቦቼ ጋር መልካም ቆንጆ ጊዜ እንደሚኖረኝ አልጠራጠርም። ቤተሰቦቼንም ሊያስተምር የሚችል እነሱን ሊያዝናናቸው የሚችል ነገርም ይዤ ለመምጣት ወደፊት እየሄድኩኝ ነው እና እግዚአብሔር የተመሰገነ ይሁን። እንግዲህ ለዛሬ ለዚች ዕለት ደርሻለሁ እና እናንተንም መታችሁ ስለጠየቃችሁኝ አመሰግናለሁ።
እኛም ደስ ይለናል። ሁሌም የተሻለ ነገር ከአንቺ ስለምንጠብቅ ነው። አሁን በዚህ አጋጣሚ ከኋላ ትተሻቸው ያለፍሻቸው በጣም ብዙ ነገሮች አሉ። ወደፊት ደግሞ እየሄድሽ ነው እና ካለፍሻቸውም ነገሮች፣ በነገራችን ላይ መጥፎ ነገሮች ጥቅም አለው። ሰው ከመጥፎ ነገርም ይማራል፣ ሰው ከችግርም ይማራል። እና ባለፍሻቸው ጊዜያት በነበሩ እንትኖች ውስጥ ሰዎች በእንደዚህ አይነት ህይወት ውስጥ ለሚያልፉ ሰዎች ምን እስኪ ከአንቺ ከሄሉ ምን ይማሩ?
ማለት አሁን እኔ ምን አለ መሰለህ፣ ማለት እኔ ሄለን ነኝ፣ የኔ ህይወት አለ።
የኔ ህይወት ሄዶ በተመሳሳይ ሁኔታ እኮ ሌላ ቦታ ላይ አይደገምም። ትንሽ ዞር ብሎ ነው። ለምሳሌ ያቺ እንደዛ አይነት እንደኔ አይነት ህይወት የሚያጋጥማት ልጅ እኔ ተማሪ ሆኜ እሷ ደግሞ ሰራተኛ ልትሆን ትችላለች። ወይ ደግሞ አሁን እኔ class ውጤት እየጠበቅኩ ነው ወይ እሷ እየተማረች ሊሆን ይችላል። ብቻ ሁኔታዎች አሉ ማለት direct ያ ነገር ሌላ ሰው ላይ ሄዶ አይከሰትም። በተመሳሳይ ሁኔታ አይሆንም። ወይ ከኔ ሊበልጥ ወይ ከኔ ሊያንስ ይችላል ያ ነገር። ታዲያ ያ እንደየሰው ይለያያል። እኔ የምለው ግን ምንድን ነው መሰለህ፣ ማለት ትንሽዬ ነገር የተማርኩት ምን አይነት ነገር አለ መሰለህ፣ ምንም ቢያጋጥም በህይወት ውስጥ ምንም ሊያጋጥም ይችላል። በቃ አስበው አይደለም፣ calculation ሰርተህለት አይደለም ያ ነገር የሚያጋጥም። ምንም እንኳን አጋጥሞ ቢሆን መጠንከር አለብን። ተስፋ ግድ ነው። ምንም እኮ አሁን ለምሳሌ ጨለማ ነው አይደለ? በቃ ጨለማ ውስጥ ቁጭ ብለህ ይነጋል ብለህ ማመን መቻል አለብህ። ተስፋ ያኖርሃል። ተስፋ ከሌለ ደግሞ ትሞታለህ፣ ይገልሃል። በነገራችን ላይ የሰው ልጅ ይሄ physical ኡ የሚቀየረው፣ እኔ እንዳያችሁ እንግዲህ ቪዲዮ ላይ እንዳያችሁት ሁሉ ነገሬ ሌላ ሰው ነበር የመሰልኩት። ማለት ቅይር ብዬ ነበር። ከኪሎዬ በጣም ብዙ ኪሎ ቀንሼ ይሄ ፊቴ እኔን እስከማይመስል ድረስ እንደዚህ አይነት ነገር ውስጥ ደርሼ ነበር። ያንን የሚያመጣው ምንድን ነው መሰለኝ፣ ተስፋ ትቆርጣለህ አንዳንዴ። በቃ እንዴ ለምንድን ነው እኔ ይሄን ያህል የምሰቃየው? በቃ ሁሉም ነገር ይቀር ምናምን ብለህ ተስፋ ስትቆርጥ እንደዚህ አይነት ነገር ውስጥ እና እኔ የተማርኩት ተስፋ ማድረግ የትኛውም ችግር ውስጥ ከኔ የበለጠ በጣም ብዙ ችግር ያለባቸው ሰዎች አሉ እና ለነዛ ሰዎች፣ ከኔ የበለጠ ችግር ያለባቸው ሰዎች አሉ። ለነዛ ሰዎች advice ማደርገው ምመክረው ሁሌም ተስፋ እንዲኖራቸው፣ በቃ በምንም ነገር ውስጥ ተስፋ እንዲኖራቸው እሱን እመክራለሁ። እሱን ተምሬበታለሁ በችግሬ ውስጥ ብዬ አስባለሁ።
እሺ ሉዬ፣ እኛም አንዳንዴ ነገሮች እስኪመጡብሽ ብቻ አይደለም የምትጠብቂው፣ ከሆነ ሰው ስትማሪ ራስሽንም ከዛ ነገር ትከላከይበታለሽ እና ችግሩም ለገጠማቸው ወደፊት ደግሞ እንዲህ አይነት ህይወት ደግሞ እንዳይገጥማቸው ራሳቸውን እንዲጠብቁም ብዙም እንትን ያልሽው ነገር ስለሆነ ቤተሰቦቻችን ከዚህ ብዙ ነገር ይማራሉ ብዬ አስባለሁ። እና ሊያ ደግሞ የምትይው ነገር ካለ፣ ቃልዬም የምትለው ነገር ካለ።
ሁለቱ ጨረሱ።
ጨረሷ። አዎ፣ ያው አብዛኛው ነገር ብለውታል። ምን እንደምንል አናቅም። ያው ግን ዞሮ ዞሮ በህይወት ውስጥ ሁሉም ሰው ፈተና ይገጥመዋል። ለአንዱ ከባድ ፈተና የሆነው ለአንዱ ቀላል ትንሽዬ መፍትሄ ይዞ የሚያልፍ ነገር ነው እና አንዳንዴ ግዴታ የሰው ህመም እኔ ላይ መሆን አለበት አይደለም። የሄለን ህመም ለእኔ እንዲገባኝ ግዴታ እኔ የእሱን ህመም መታመም አለብኝ ማለት አይደለም። ወይም ደግሞ የሄለን ህመም እሷ በጣም እንትን ያላት ለእኔ ቀላል ስለሆነ ለምን አታቀለውም ብዬ በእሷ ላይ መፍረድ አይቻልም። ሁሉም በየሚችለው ነውና ፈጣሪ የሚሰጠው ህመምን ፈተናን። ያው ከዛ ፈተና ስለወጣሽ በጣም ደስተኛ ነን። ያው ቤተሰቦቻችንም ደግሞ ሁሉም ሰው አንድ አይደለም አመለካከቱ፣ አቀባበሉ ሁሉም ሰው አንድ ስላልሆነ ሁላችንም ፈጣሪ በምንችለው ነው ፈተናንም ሁሉንም ደስታንም ሀዘንንም የሚሰጠን በምንችለው ልክ ነውና ሄሉ እዚህ ስለደረሽ በምችይው ደግሞ ቢከብድሽም ያን አልፈሽ ስላየንሽ በጣም ደስ ብሎኛል። ወደፊት እኔ ያው ጥያቄ ለመጠየቅ ሳይሆን ወደፊትም እንዳደራ የምሰጥሽ ነገር በትምህርትሽም በዩቲዩቡም በሁሉም ነገር የተሻለ ደረጃ ደርሰሽ ቪዲዮ ስትሰሪ ሁሉም በአንቺ ቪዲዮ ደስተኛ ላይሆን ይችላል። የአንቺ ቪዲዮ ሊነቅፍ የሚመጣም ሰው ሊኖር ይችላል። ያን ሰው ደግሞ ነገ የተሻለ ደረጃ ደርሰሽ የተሻለ ስራ ስትሰሪ ነው እንደዚህ ናት እንዲ አሀ ምናምን ተሳስቼ ነበር የሚለውና ያን ነገር አድርገሽ እንድታሳይን ነው አደራ ምልሽ። ያው እንግዲህ ቃልዬ ደግሞ የምትለው ነገር ካለ።
እኔ ማወራው ነገር የለም፣ ሶስታችሁም ብላችሁታልና ማለት ነው። በሄሉ ጉዳይ እንግዲህ አጠገቧም ስለነበርኩ ብዙ ነገር ብያለሁ፣ ብዙ ነገር አውርቻለሁ። እኔ አሁን ዛሬ ማወራው ነገር የለምና አዲስ ነገሩ የሊያና የእሱ መምጣት ነው። በጣም ነው የማመሰግነው እውነት በጣም ማለት ነው። ማለት በጣም ነው በቃ ምልሽ አስቤው ነበር ግን ያለመመቻቸት አለ አይደለ? በዛ ላይ እዚህም ከሄሉ ጋር ምናምን ብዙ ነገር ነበረን እና እንግዲህ ቤትም ጎጆ ወጪ አልነበረን፣ ትንሽ ከባድ ነበር፣ busy ነበርን እና ናፍቃችሁኝ ነበር እውነት ለመናገር። እሱ ቤና ሊያ በጣም በቃ ለእኔ ባለውለታዎቼ ናቸው። ሄሉ እውነት ለመናገር ማለት ነው። የእሱ ቤ ማለት እንግዲህ የአቢ ጓደኛ ነው ታውቂያለሽ። እሷ ደግሞ የኔ ጓደኛ ናት ምናምን እና ስላየኋችሁ ደስ ብሎኛል። ልብሱን ደግሞ በጣም ነው የወደድኩት። ክበሩልኝ። እውነት በጣም ነው የማመሰግነው፣ በጣም ማለት ነው።
እሺ፣ በውሃ ይለቅ ብለናልና ሄሉዬም እምትይን ነገር ካለ፣ ለቤተሰቦቻችንም የምትያቸው ነገር ካለ። አሁን ሄሉ በአዲስ ህይወት ነው አይደል የምንጠብቃት? በቃ ሄሉን በአዲስ ህይወት ነው የምንጠብቃት። ሄሉ አዲስ ህይወት ነው እየጀመረች ያለችው እና ይሄን ነገር ለቤተሰቦቻችን የምትይውን በይና እንጨርስ።
እኔም ለምንድን ነው በመጀመሪያ እውነቴን ነው ፈጣሪ ያክብርልኝ እናንተን ፈጣሪ ያክብራችሁ፣ እኔን አክብራችሁ እዚህ ድረስ ሄለንን እንያት ብላችሁ ስለመጣችሁ ፈጣሪ ያክብርልኝ መጀመሪያ ላይ። ሲቀጥል ደግሞ ማለት ነው አሁን ሰው አዲስ ህይወት ሲጀምር ሁሉም ነገሩ አዲስ ቢሆን ማለት አዲስ ህይወት የሚጀመረው ግዴታ ካስተሳሰብ ብቻ አይደለም። ከሁሉም ነገር ካለባበስ ሊሆን ይችላል፣ ከፀጉር አሰራራችን ሊሆን ይችላል። ሁሉም ነገራችን ከአዲስ ህይወት ስንጀምር እንደዛ ነው እና እናንተ ደግሞ ያው ለሄለን አዲስ ህይወት ብላችሁ እንደዚህ የሚያምር ሽፎን ስላመጣችሁልኝ ከዚህ በኋላ ሄለን ሱሪ መልበስ የለባትም ብላችሁ ሽፎን ስላመጣችሁልኝ አመሰግናለሁ። በጣም ክበሩልኝ እና ቤተሰቦቼ የኔም ቤተሰቦች የነ ቤተሰቦች ይሄንን ደግነታቸውን አይታችሁ እና ቪዲዮአቸውን ካያችሁ በጣም ነው ደስ የሚሉት ምናምን። እኔ በቪዲዮ ነው የማውቃቸው፣ እንደ እውነቱ ከሆነ ካያችሁ ደስ ይላሉ ምናምን እና subscribe አድርጓቸው። ያው ብዙ ነገር ነው ለኔ የሚደርሰኝ እናንተ subscribe ስታደርጓቸው። Subscribe አድርጓቸው፣ አበረታቱልኝ እና ቤተሰቦች እንወዳቸዋለን። አመሰግናለሁ። ክበሩ።
እሺ ቤተሰብ፣ እኛም በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ቡታጅራ የነበረን ቆይታ ይሄን ይመስል ነበር። በጣም ደስተኞች ነን።
አዎ ያው እኔ ጨርሻለሁ።